ሰላም ተመልካቾች፣ የሰሞኑን አዳዲስ ብዙ ነገሮች የተለያዩ ከፍ ያሉ ነገሮችን እያስተናገድን ነው። ይሁንና ግን እያስተናገድናቸው ካለናቸው ነገሮች ደግሞ እጅግ ትንሽ ግራ አጋብቶን social media ውንም ወጥሮ የያዘው ነገር ቢኖር የኪያና የልጆቿ እንዲሁም የልጆቿ አባት አለመገኘት ነው። So በኪያ ዙሪያ በጣም ብዙ ሰዎች የተለያየ ነገር እየተናገሩ ነበር። ግን አንድ ነገር መናገር አቅቷቸው ነበር። እሱ ምንድን ነው? አባታቸው ዮናስ ነው አለች እንጂ ሌላ አባት ነው ሊሆን የሚችለው እያሉ ነበረ። ይሁንና ግን ብዙ ጊዜ ሰዎች በዲኤንኤ ያምናሉ። ዲኤንኤ የመጨረሻው የዘረመል ማረጋገጫ እንትን ስለሆነ ማለት ነው፣ የውጤት system ስለሆነ ማለት ነው። ይሁንና ግን የኪያ ልጆች ሁለት ጊዜ የዲኤንኤ ምርመራ ቢያደርጉ ይህን ነገር ሊያገኙ አልታደሉም። ይህም ደግሞ አባት አይደለም የሚል የመጣላቸው። እኔ ግን እስከ መጨረሻውም ከኪያ ጎን መቆም እፈልጋለሁ። Like የሰው ልጅ ሆኖ የማይሳሳት ማንኛውም ሰው ደግሞ ከስህተቱ የማይማር የለምና እች ልጅ በዚህ አጋጣሚ ከሌላ ወንድ አርግዛ ከማን እንዳረገዘች ለማትለይ እሱ ገንዘብ ስላለ ወደ እሱ መጣች ብለው ብዙ ሰዎች እየገፏት ወይ ደግሞ ጫና እያበዙባት ያሉ ሰዎች እንዳሉ ይታወቃል። ይሁንና ግን ልናስብ የምንችለው እች ልጅ ወንድ ማን ነው ፍቅረኛዋ እንደነበርና ከእሱ ጋር በነበራት መልካም ግንኙነት የተፈጠሩ እንደሆኑ በጣም አምናለች። በነገራችሁ ላይ ኪያ በመጀመሪያውኑ የእሱ ልጆች ናቸው ብላ ስትል ለእሱ ልትለው ትችላለች፣ ለማህበረሰቡ ልትል ትችላለች። ለ social media ግን ዲኤንኤ ድረስ እንደሚሄድ ስለምታውቅ social media ላይ መጥታ ልጆቼ ናቸው እንደገና ይመርመሩልኝ ባላለች ነበር። ሰዎች ግን ይህን ነገር መረዳት ለምን እንዳቃታቸው ፍጹም አልገባኝም። ብንረዳ ብናስተውል፣ በተለይ ደግሞ ስናዳምጥ በደንብ ብናዳምጥ ጥሩ ነው እላለሁ። አንገት ለምን ተፈጠረ አዞሮ ሊያዩበት እንደሚባለው ማለት ነው። ሰው ልክ ኋላችን ያለውን ነገር ዞር ብለን እንደምናየው ሁሉ ነገሮችን ሁሉ እንዴት ሊሆኑ ይችላሉ ብለን እያሰብን በማስተዋል ብናደርጋቸው ጥሩ ነው እላለሁ። እንግዲህ አባት አባት አይደለም ብሎ ሳይንስ ከመሰከረለት አንድ ነገር አለ። እሷ ይህን ነገር አልተቀበለችውም። እዛ ጋር መሸነፏ ወይ ደግሞ መድከሟን እንጂ ያየሁት እኔ በበኩሌ ድካሟ መድከሟ ነው የታየኝ። በቃ ችግር የለውም እንግዲህ ይሆን አይደል በቃ ይሁን ያለች ሰው ያ ማለት እሺ አባቱ ማን ነው ንገሪኝ ብሎ እዛው ሚዲያ ላይ ሲያጣድፋን ነበር። ባለቤቱ የልጆቹ አባት የነበር ተጠርጣሪው የልጆቹ አባት የነበረው social media ላይ እቤት ራሳችን በራሳችን መንገድ እናወራለን ነበር ያለችው። ይሁንና ግን ያቺ እህት በዛን ሰዓት ሌላ ነገር ላለመፍጠር አሁንም ተክጃለሁ፣ አሁንም ተጭበርብሬያለሁ ላለማለት የጀመረችው የተናገረችው ንግግር እንጂ like እንትን ብላ ወይ ደግሞ አፍራ በራሷ ተሸማቃ አይደለም። በራሷ ከመሸማቀቅ ይልቅ በራሷ አዝናለች። ምክንያቱም ደግሞ አቅሟ አሳዝኗታል። ከዚህ በላይ ምንም አይነት አቅም እንደማይኖራት ስታስብ፣ መሄድ እንደማትችል ስታስብ በራሷ አዝናል፣ ለራሷ አዝናለች። ታሳዝን ነበር። ስብር ባለ ልብ በራሳችን መንገድ እቤት ማንም እንትን ሳንል ብላ ነበር። እና ዛሬ አንዳንድ ቪዲዮዎችን እያየው ነበር። Like እዮሃ ሚዲያ ራሱ ቤቷ ጎብኝቷት ነበር። እንዲሁም ደግሞ እንትንም like መሰረት በዙም ኢትዮ ሸገር ኢንፎ ቤቷ ድረስ ሄዳ አይታለች ማለት ነው። So ማነው ሸገር ኢንፎ sorry፣ መሰረት በዙ በራሷ ሚዲያ እይታውን አቅርበዋለች። Like እኔ ቲክቶክ ገጼ ላይ እንዳስቀመጥኩት ሁሉ በዚህ አጋጣሚ DHD 21 የሚል የቲክቶክ ድረገጽ እንዳለኝ ስንቶቻችሁ ታውቃላችሁ? እንዲሁም የዚህ ዩቲዩብ ስሜ ደሀብ ዩቲዩብ subscribe እያደረጋችሁ አሳድጉኝ። ጥሩ ስራዎችን ይዤ እንደምመጣ ተስፋ አለኝ። እና እኔ ቲክቶክ ላይ በደንብ አስቀምጫለሁ። በጣም ብዙ ታይቷል። እስካሁን ድረስ 80,000 እየሄደ ነው። ከዛም በላይ ይታያል። ገና viral እንደሚወጣ ምናለሁኝ። እይታውን በጣም ብዙ ሰው ወዶታል። የተወሰኑ ሰዎች ታዝበው ወይም ደግሞ ተቃውመውት ነበረ። የኔን እይታ እኔ በእለቱ ነበር ያስቀመጥኩት። ዛሬ ግን እሱ እዮሃ ሚዲያ ቤቷ ድረስ ሄዶ interview ሲያደርጋት አሁን የኔ viral እየወጣ ነው የኔ ቪዲዮ። ምክንያቱም እኔ ያልኩት ነገርና ልጅቷ እያለች ያለችው ነገር አንድ አይነት ስለሆነ እያልኩ ያለሁት ባጭሩ እኔ በሰዓቱ ለምን እናትና ልጆች አይመረመሩም ነው ያልኩት እንጂ ሌላ ባል ጋር ሄደሽ ሌላ ባል አባት አምጭላቸው አላልኩኝም። ምናልባት ልጆቹ ሆስፒታል ማነው ተቀያይረውብሽ ከሆነ ልጆችን check አርጊ ሆስፒታል ሄደሽ ነው ያልኩት። የተመረመራችሁበት እንትን ማነው የወለድሽበት ሆስፒታል እንደገና check አርጊና ምናልባት ልጆቹና አንቺ ዲኤንኤያችሁ አንድ ካልሆነ ሆስፒታል የመቀያየር ሁኔታ ተፈጥሮ ተቀይረዋል ማለት ነው። እነሱም ሌላ family ጋር ሄደዋል። አንቺም የሌላ ሰው family ልጆች ነው ያልሽው። So በዚህ ታሪክ ውስጥ like ስድስት ቤተሰብ ይናጋል። አባትና እናት አባቶች ሁለት አባቶች ጨምሮ ደግሞ ስምንት ቤተሰብ ይናጋል። ሁለት ህጻናት አሉ። የሁለቱ ወላጆች ደግሞ ሁለት ሁለት family አሉ። So ስንት ይመጣል? ስድስት ስምንት family ይመጣል ማለት ነው። So ይሄን ያህል ቀውስ ስለሚፈጠር ስድስት ነው ስምንት፣ ያ ስድስት ነው የሚመጣው።
ይህን አይነት ቀውስ ስለሚፈጠር ከዚህ ሁሉ ሆስፒታሉ ሄዳችሁ check አድርጉና ልጆቹም ስነ ልቦናቸው ሳይጎዳ፣ ሳያድጉ ወላጆቻቸው ከወላጆቻችን ተለየን ወይ ደግሞ እኛ በሆስፒታል በቃ የሆነ ታሪካቸውን በደንብ ሳይለዩት ይሄ ነገር በጊዜ ቢቋጭላቸው የወደፊት እንትናቸው ባይጎዳ ባይ ነኝ እኔ። በተለይ ደግሞ እናትየዋን social media ላይ በጣም ብዙ ሰው እያላላት ነው። እሷ social media ላይ ደረቷን ገልብጣ ወጣች እንጂ ስንት ከእሷ የባሱና በእሷ መንገድ የሚሄዱ በጣም ብዙ ሰዎች አሉ። እያንዳንዱ ራሱን ጨዋ አድርጎ የሚያሳይ በትዳር ላይ ሁላ የሚጋልቡ ሴቶች አሉ፣ ይኖራሉ። So like አንዳንዴ forgive የሚደረጉ ነገር forgive ብናደርግ፣ ይቅር ብንል፣ like አንዳንዴ like አንዴ ተናገረን ብለን የሆነ like mic የያዘ ሰው የሚናገረውን አያውቅም፣ mic ይዞ የማያውቅ ሰው ሲናገር የሚናገረውን አያውቅም እንደሚባለው ያገኘነውን ልጅቷ ላይ እንደ ድንጋይ ባንወረውርባት ጥሩ ነው። ምክንያቱም ነገ ሌላ ቀን ነው። ሴት ልጆችን የወለደችው ካለፈው ታሪኳ ተምራ ደግሞ በጣም እጅግ መልካም እናት እንደምትሆን እኔ በበኩሌ አምናለሁ፣ ተስፋ አለኝ። ያም ደግሞ ተስፋ እንዲህ እንድትሆን የምናደርጋት ደግሞ እኛ የ social media ተጽዕኖ ፈጣሪ የሆኑ ሰዎች በጣም በጥሩ ሁኔታ comment ም ምንም ተጽዕኖ ይፈጥራል። የታወቀ ነው። Social media comment ም እያነበበ ነው ሰው። ሰው ልብ ይሰብራል፣ ይጎዳል፣ ልብ ይጠግናል። ሰው በደንብ አይዞሽ ከጎንሽ ነን እስከ መጨረሻ ሂጂ፣ ልጆችሽ አባታቸውን የማወቅ መብት አላቸው የሚለውን ነገር ከእሷ ጎን ሆነን ልናግዛት ልንረዳት ይገባል። ካለፈ ታሪኩ ማንም በድሮ ታሪኩ ሊወቀስ አይገባምና በድሮ ታሪኳ እንግዲህ በድሮ ታሪክማ ቢሆን ኖሮ ሳጥናኤልም እንግዲህ መልአክ ነበር። So እስካሁን እንደዚህ ብታስቡ ከሆነ ስለዚህ የድሮ ታሪክ ድሮ የቀረ ነው፣ የኋለኛው ኋላ ነው። So አሁንና ወደፊት የምትኖረውን ኪያን ብንሰራት ብናግዛት የአቅማችን የቻለውን like በትክክልም አባቱ ማን አባታቸው ማን ነው ልጆቹ፣ ከዛ በላይ ደግሞ ልጆቹ በእውነት እቺ እናት ሆስፒታል ነው የወለደቻቸው፣ የመውለድ ሁኔታው ብዙ ትክክል አልነበረም፣ በብቸኝነት በችግር ውስጥ ስለተወለዱ ተቀያይሮባት እንደሆነ የሚለውን የተማረ የሰለጠነ ሰው ካለና ገንዘብም ያለው ሰው እቺ ልጅ ሊያግዛት ይገባል። በልጆቿ ሁኔታ ከኢኮኖሚ በላይ የሚያስፈልጋት በዛ ላይ አባታቸው የመገኘት ግድ አለበት፣ በቃ መታወቅ አለበት። አባትየው ካልታወቀ ያ ማለት እናትየው አይደለችም፣ ዮናስ አባት አይደለም እንዳልሆነ ተረጋግጧል። በዮናስ በኩል በጣም ጠንካራ ሰዎች እንዳሉ ሽንጣን ወት ገትራ የምትሟገትለት እህት አለች። እኔ እህትየው በጣም ገርማኛለች። ለምንድን ነው የምትሟገተው? Like ወንድሟ ከዚች ሴት ጋር join ሲያደርግ አንሶላ እሷን እያማከረ አይጋፈፍም ነበር እና ሽንጧን ገትራ ትጋፈፋለች። እኔም በቃ like በማህበር ያሰማሩት ማህበር አለ፣ እየመጡ የሚሰድቡኝ አሉ እኔንም ጭምር። ስለዚህ እንደዚህ አይነት ነገሮች ሲፈጠሩ እናንተ ከእውነት ጎን ለመቆም ሞክሩ። እኔ እውነት ባለበት ቦታ ሁሉ አለሁኝ፣ እውነትን ለማግኘት ማለት ነው። ከሀሰተኛ ጎን መቼም አልቆምም። ነገሮችን በጥንቃቄና በአመኔታ ብንሄድባቸው መልካም ነው እላለሁ። የዛሬው ፕሮግራም ይሄን ይመስል ነበር። ዩቲዩቤን share፣ subscribe እያደረጋችሁ በጣም subscribe አድርጉልኝ፣ share አድርጉልኝ። እንግዲህ ብርድ ስለሆነ ነው እንደዚህ ዘረክረክ ያለ አለባበስ የለበስኩት እንጂ እና ወዳችኋለሁ። ሰላም ሁኑልኝ። Subscribe ሁላችሁ please።